አለው። ብዙ አይነት ሚዛን። አንዳንድ ሰዎች እግዚአብሔር ቤታቸው ስለገባ ብቻ ወይንም እነሱ እግዚአብሔር ቤት ስለሚኖሩ ብቻ ትክክል የሚሰሩት፣ የሚያከናውኑት፣ የሚያደርጉት ሁሉ ልክ ነው ብለው የሚያምኑ ሰዎች አሉ። ልክ መሆኑን የሚያረጋግጠው ማን መዝኖ ሲያገኘው? እግዚአብሔር መዝኖ በሚዛኑ ላይ ሲስተካከል ልክ ነው። አንድ ሰው እንመለከታለን። በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምሮ የተጻፈ ታሪክ አለ። የሉቃስ ወንጌል ምዕራፍ 7 ከቃሉ ጋር ናችሁ። ቃሉን ነው እየተከታተላችሁ ያላችሁት። እግዚአብሔር ከሁላችን ጋር አይሆን። ምናልባት አቋቋማችንን አለባበሳችንን የምታየው ከሆነ ቃሉ አልፏችሁ ሊሄድ ይችላል። ቃሉ እንዳያልፍ እግዚአብሔር ይርዳል። መምህሩ ያስተምራሉ አሉ አውደ ምሕረት ላይ ትልቅ አባት ናቸው፣ በጸጋ የተጎበኙ፣ ጺማቸውም እጅግ ረዥም ነው። ናቆመው አውደ ምሕረቱ ላይ ያስተምራሉ። ሰው ትምህርቱን ይከታተላል። አንዲት ሴት ግን ፊት ለፊት ላይ ቁጭ ብላ ሲያስተምሩ እንባዋን መንታ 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 ታፈሳለች። እንደምንም ትምህርቱን አስተምረው ጨረሱና እቺ ሴት ነይ ብለው ጠሯት። ምን ነው እኔ ትምህርት ከጀመርኩ ሰዓት ጀምሮ እስከምጨርስበት ሰዓት ድረስ እንባሽ መንታ መንታ ነበር የሚፈሰው። ተጨንቀሻል? አልተጨነኩም። ተቸግረሻል? አልተቸገርኩም። ታመሻል? አልታመምኩም። በትምህርቱ ልብሽ ተነክቶ ነው ያለቀሽው? አይደለም። እና ምን ሆነሽ ያለቀሽ? እርሶ ሲያስተምሩ ጺሞን አይ ነበረ። ከዛሬ 2 ዓመት በፊት ጺሙ ረጅም ፍየል ጠፍቶብኝ እሱ ትዝ ብሎኝ ነው ማለቅሰው። እሳቸው አንድ ሰዓት ሙሉ ያስተምራሉ፣ እሷ የፍየል ጢም እያስታወሰ ታለቅሳለች ማለት ነው። አንድ ቀን አገልግሎት አገልግዬ ይሄንን ምሳሌ መሰልኩና ትምህርቱ አልቆ ወደ ቤት ሄድኩኝ። እዚሁ አሜሪካ ነው። አንድ ሰው ደወለና እንደው የዛሬው ትምህርት በጣም ግሩም ነበረ፣ ደስ የሚል ትምህርት ተማርን አለ። እንደው ከትምህርቱ ልብህን የነካው የእግዚአብሔር ቃል የትኛው ክፍል ነው አልኩት። በጣም የገረመኝ የፍየሉ ጢም ነው አለ። እሱም ለካ የፍየል ጢም ነው ይዞልኝ ወደ ቤት ሄደው። እናንተም ቃሉን ሰምታችሁ ምናልባት የፍየሉን ጢም ይዛችሁ እንዳትሄዱ በጎውን የእግዚአብሔርን ቃል ይዛችሁ እንድትሄዱ ነው። እግዚአብሔር ከሁላችን ጋር ይሁን። በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ አንድ ሰው እናገኛለን። ይህ ሰው ባለጠጋ ነው። ስምዖን ይባላል። ምንም ባለጠጋ ቢሆንም በለምጽ በሽታ የተመታ ሰው ነው። በብሉይ ኪዳን ዘመን ደግሞ ለምጽ የኃጢአት መገለጫ ነው። ስምዖን የተባለው ባለጠጋ ኢየሱስ ክርስቶስን በእንግድነት ከደቀ መዛሙርቱ ጋር ወደ ቤቱ ጋበዘ። የትምህርታችን ርዕስ ምንድን ነው? ቤት ብቻ በእግዚአብሔር ሚዛን የተመዘነ ቤት። አስተውሉ። ደቀ መዛሙርቱን መምህራቸውን ኢየሱስ ክርስቶስን ወደ ቤቱ በእንግድነት ጋበዘ። ክርስቶስ ከደቀ መዛሙርቱ ጋር ወደ ስምዖን ቤት ገባ። ስምዖን ደስ አለው። የሚበላውን የሚጠጣውን እያቀረበ ኢየሱስ ክርስቶስ ጋር ያስተናግዳል። መልካም ነው አምላኩን ለማስተናገድ መብቃቱ። ኢየሱስ ክርስቶስም ደግሞ ወደዚያ ወደ ስምዖን ቤት ከደቀ መዛሙርቱ ጋር ሲገባ ስምዖንን ለምጻም ነው ብሎ አልናቀውም። ኃጢአተኛም ነው ብሎ አልተጸየፈውም። እዚህ ውስጥ የኃጢአት ሸክም የበዛብን እንኖራለን። የእግዚአብሔር ልጆች፣ እግዚአብሔር ኃጢአትን እንጂ ኃጢአተኛውን አይጠላውም። እርሱ ደስ ይበላቸው። ከነ ሸክማችን ስንመጣ ወደ ሕይወታችን ስንጋብዘው ሸክማችንን አንከባሎ ሕይወታችንን አስተካክሎ መለወጥ ይችልበታል። ማን? ነቃ በሉ። እግዚአብሔር ከሁላችን ጋር አይሆን። ሙቀት አለ መሰለኝ፣ እንደው አንዱ በአንዱ ላይ መደገፍ እየፈለገ ነው። ነቃ በሉ። አሁን ስምዖን አምላኩን ከደቀ መዛሙርቱ ጋር ሊያስተናግድ ጎንበስ ቀና ይላል። አንዲት ሸክም የከበደባት ሴት የኃጢአት ቀንበር የተጫናት ነገር ግን ደም ግባቷ ያማረ ውበት የተስተካከለላት ሴት፣ በዚያ ዘመን በውበቷ ብዙዎችን የምታማልል ብዙዎችን የምታሸንፍ ሴተኛ አዳሪ ሆና ስጋዋን እየሸጠች የምትኖር ሴት አንድ ቀን፣ ትርጓሜው እንደሚነግረን ማለት ነው፣ አንድ ቀን በማለዳ በመስታወት ፊት ቆመች። ብዙዎቻችን በማለዳ ተነስተን መስታወት ፊት ምን እንላለን? አቤት እንቆማለን። በመስታወት ፊት ቆማ ይሄ የሚያምረው ፀጉሬ፣ ይሄ የሚያምረው ገላዬ፣ ይሄ የሚያምረው ተክለ ቁመናዬ አንድ ቀን ወደ አፈር ይለወጣል አለች። አስተዋላችሁ? አስተውሉ እንጂ አሁን ይሄ የተሸከምነው ይሄ የሚንቀሳቀሰው ምንድን ነው ማለት ነው? የአፈር ክምር እኮ ነው። የአፈር ክምር እንዴ! 50 ኪሎ የሚመዝን፣ 60 ኪሎ የሚመዝን፣ 80 ኪሎ የሚመዝን ካለ ኪሎ እየጨመረ በሄደ ቁጥር የምን ኪሎ ነው እየጨመረ ያለ? የአፈር ኪሎ። ይሄ የሚያምረው ገላዬ አፈር ነው። ነገ ወደ አፈርና ወደ ትቢያ እለወጣለሁ። ምን ይዤ ነው በአምላኬ ፊት የምቆመው ብላ ኃጢአቷን አሰበች። መጽሐፍ ቅዱሱ ትርጓሜው ይሄንን ይነግረናል። የእግዚአብሔር ልጆች በመስታወት ፊት ስትቆሙ አንዳንድ ጊዜ እግዚአብሔር ውብና ድንቅ አድርጎ የፈጠረልን ተክለ ቁመና እንደሚለወጥ ማስተዋል ይገባል። አንዳንዶቹ ለተፈጥሯቸው ማስተካከያ ይሰጣሉ አይደል እንዴ? መስታወት ፊት ቆማ አፍንጫዋ ጎራዳ ከሆነ ምን አለ እግዚአብሔር እኔን እንደ እከሌ አፍንጫዬን ስንደዶ ባስመሰለልኝ ብላ ማስተካከያ የምትሰጥ አትጠፋ። ልክ ነው አይደል? ወይንም ደግሞ እግዚአብሔር የፈጠረልኝ ተፈጥሮ አያምርም ብላ ደግሞ ሌላዋ ከንፈሯን ቀይ ቀለም ዳርዳሩን ጥቁር አይደል እንዴ? እንደገና ቅንድብ ላይ ሌላ፣ ጉንጭ ላይ ሌላ ቀለም፣ ልክ በየአይነቱ የቀረበበት ትሪ መስላ ደግሞ ምትወጣለች። መስታወት ፊት ቆማ ማለት ነው። ይቺ ሴት ግን በመስታወት ፊት ቆማ ይሄ የሚያምረው ገላ እንደሚያልፍ አፈር ትቢያ እንደሚሆን አስተዋለች። እኛም እናስተውል። ወዲያውኑ ካለችበት የከፋ ሕይወት ውስጥ የሚያወጣትን ቀንበሯን የሚሰብርላት ነገሯን የሚቀይርላትን መድኃኒት ክርስቶስን ፍለጋ ተነሳች። እሱን ለመፈለግ ስትሄድ ከመሄዷ በፊት ካዝናዋን ስትከፍት 300 ዲናር አለ። ሙሉን አወጣች። ስጋዋን እየሸጠች ያጠራቀመችው ሙሉን አወጣች ያንን ገንዘብ። መልካም መዓዛ ያለው የአልባስጥሮስ ሽቱ ገዝታ ጉዞዋን ወደ ኢየሱስ ክርስቶስ። ክርስቶስ የት ነው ያለው ብለናል። ከተኛችሁ ደህና እደር በሉ፣ ነቃ በሉ። የት ነው ያለው? አሁን ከስምዖን ቤት እንዳትወጡ፣ በዓይነ ሕሊናችሁ ስምዖን ቤት ብቻ። እዛ ቤት ውስጥ የሚደረግ ብዙ ነገር ስላለ አብረን በጋራ እናያለን። የማንን ቤት? የስምዖንን ቤት። እናንተም ተመልከቱ። አሁን ጉዞዋን ወደ ስምዖን ቤት አደረገች፣ ክርስቶስን ፈልጋ። እሱ ስምዖን ቤት ስላለ ወደ ቤት ስትገባ ስምዖን አያት። መገላመጥ ጀመረ። ሕይወቷን ያውቃል። ሴተኛ አዳሪ እንደነበረች፣ የተጎሳቆለ ሕይወት እንደነበራት ያውቃል ብሎ በክፉ ዓይን ተመለከታት። አንዳንድ ጊዜ እንደ ስምዖን አይነት ሰዎች እግዚአብሔር ቤት ውስጥ አይጠፉም። እግዚአብሔር ቸር ነው። ምንድን ነው? ቸር፣ መሐሪ፣ ይቅር ባይ፣ ሩሩ ነው። ኃጢአተኛው ሲመጣ በሩን ከፍቶ ይቀበላል። አንዳንድ ጊዜ ስምዖንን የሚመስሉ ሰዎች እግዚአብሔር ቤት ይቀመጡና በዓለም የተበላሸ ታሪክ ያለው አንድ ሰው ሲመጣ እንዴ እከሌ መጣ እንዴ የሚሉ ሰዎች አሉ። አዎ መጥቷል፣ ወደ አባቱ ቤት መጥቷል። አዎ እከሌት መጣች እንዴ ጨዋ መሳይ በሸንጎ ሰው አትመስልም እንዴ? ሰው ሊያደርጋት ነው የመጣችው። ቁጭ ብለው የሚያጸድቁ የሚኮንኑ ቢቻላቸው እከሌ እከሌ እንዳትገባ ብለው ለማባረርም የሚነሱ ሰዎች አይጠፉም። ከማን ቤት? ከእግዚአብሔር ቤት።
እሷ የመጣችው ክርስቶስን ፈልጋ ነው። እሱ ግን መገላመጥ ጀመረ። እኔ በጣም ይገርመኛል። ትላንት የነበራችሁ ሰዎች አንድ የተናገርኩት ቃል አለ። ትልቁ ድሃ ትንሹን ድሃ ምን አይለው? ስምዖን ራሱ የጽድቅ ድሃ ነው፣ ለምጻም እኮ ነው። ይህችም ሴት የጽድቅ ድሃ ናት። ግን ሁለቱም በጽድቅ ባለጠጎች ለመሆን ክርስቶስን ፈልገዋል። እሱ ሊያጸድቅ፣ እሱ ከኃጢአት ነፃ ሊያወጣ፣ እኛ ምን አገባን? ስምዖን ምን አገባው? ስምዖን ተመልከቱ። አንድ ሰው ነበር ይባላል። እንግዲህ ካበዛው ይቅርታ አድርጉልኝ። አንድ ሰው ነበር ይባላል። ይህ ሰው እግዚአብሔርን የሚወድ እንግዳ ተቀባይ ነው። እንግዳ ሲመጣ እግር አጥቦ የሚበላ ሲያዘጋጅ የቤቱ ልማድ ነውና መጽሐፍ ቅዱስ እያመጣ ይሰጣል ለእንግዳው። ይህንን የሚያደርገው ማን ነው? እንግዳ ተቀባዩ የእግዚአብሔር ሰው። ሁልጊዜ እዛ ቤት የሚመጣ ሰው የመጀመሪያ ስራው እግር ይታጠባል። ከእግር ማጠብ ቀጥሎ አልጋ ላይ ይቀመጣል። የሚበላው ስጋዊ ምግብ እስከሚመጣለት መንፈሳዊውን ምግብ እየበላ እንዲቀመጥ ከጠረጴዛው ላይ ሁሌ የሚቀመጠውን መጽሐፍ ቅዱስ አንስቶ ይሰጣል። እኛ ቤት ሁልጊዜ ጠረጴዛው ላይ የሚቀመጠው ምንድን ነው? አበባ፣ አልበማው፣ መጽሐፍ ቅዱስ። ግማሾቻችን የለንም። ያለንም ደግሞ ካለን ለቅዠት ይጠቅማል ብለን ራስጌ ያስቀምጠነዋል። አይደል እንዴ? ይሄ ሰው ግን ሁሌ ጠረጴዛው ላይ መጽሐፍ ቅዱስ ያስቀምጣል፣ ለሚመጣውም እንግዳ ይሰጣል። አንድ ቀን የ60 ዓመት የዕድሜ ባለጠጋ ሽማግሌ ሰው ወደ ቤቱ መጣ። እግር አጠበ። የሚበላ እስከማዘጋጅልህ ይሄንን አንብብ አለው። ይሄ የ60 ዓመት ሰው እግዚአብሔርን አያውቅም። በሕይወቱ ማንን አያውቅም? እግዚአብሔር። የምትሰጠኝ መጽሐፍ ስለምን ያወራል አለው። ስለ እግዚአብሔር። እግዚአብሔርን እኔ አላውቀውም፣ ይህንን መጽሐፍም ለማንበብ ፈቃደኛ አይደለሁም አለ። የቤቱ ባለቤት ይሄ ቤት እኮ የእግዚአብሔር ቤት ነው። የማን ቤት? የእግዚአብሔር ቤት ነው። በዚህ ቤት ሊስተናገዱ የሚገባቸው የእግዚአብሔር ሰዎች ናቸው። ይሄንን ቤት ለቀህ ውጣ እግዚአብሔርን ካላወቅህ ብሎ በድቅድቅ ጨለማ የ60 ዓመቱን ሽማግሌ አባረረና በሩን ዘግቶ አምላኬ ሆይ ዛሬ ምን አይነት ሰው ቤት ያመጣህብኝ፣ አንተን ማያውቅ ስምህን የማይጠራ ሰው ብሎ ለእግዚአብሔር ቀጥቶ መጸለይ ጀመረ። እግዚአብሔር ለወዳጆቹ ቅርብ ነውና ተገልጦ ወዳጄ ሆይ አለው፣ ዛሬ ቤትህ የመጣው ሰው እንደው በግምት እድሜው ስንት ይሆናል ብሎ ጠየቀው። 60 ዓመቱ ነው። ታዲያ እኔ 60 ዓመት ሙሉ ስሸከመው ያልከበደኝን አንተ ለአንድ ቀን መሸከም አቃተ አለው። እግዚአብሔር ደስ ይበላችሁ። አዎ በሱ ደስ ይበላችሁ። እድሜ ዘመናችንን ሙሉ ከነኮተታችን ተሸክሞናል። አልተሸከመንም? ለምንድን ነው የሚሸከመን? አንድ ቀን ሰው ይሆኑልኛል፣ አንድ ቀን ይለወጣሉ፣ ንስሐ ይገባሉ፣ ስጋውን ይበላሉ፣ ደሙን ይጠጣሉ፣ አንድ ቀን ሰው ይሆኑልኛል ብሎ ተሸክሞናል። ስምዖንንም ምን ብሎታል? ተሸክሞታል። ስምዖንን ከነ ኃጢአቱ ተሸክሞ ሳይጸየፈው በቤት ውስጥ እየተስተናገደ እያለ ስምዖን ግን ይችን ምስኪን ሴት ሊሸከማት አልቻለም። ገላመጣት። እሷ ግን የስምዖን ግልምጫ ልትሰራ ያሰበችውን ሊያስቆማት አልቻለም። ብልቃጡን ከሁለት ሰበረች፣ ሽቱውን በላዩ ላይ አርከፈከፈች፣ ከእግሩም ስር ወድቃ በእንባዋ እግሩን አጠበችው። በፀጉሯም ደግሞ ፀጉሯን ብሩሽ አድርጋ እግሩን አበሰችው፣ ወለወለችው። ስምዖን እቺ ዘማ ስትነካው ኃጢአተኛ ስትነካው እንዴት ዝም ይላል እያለ በልቡ ያመላልሳል። የኛ አባት ደግሞ ልቦና ያመላለሰውን ኩላሊት ያጤሰውን ያ።